መሰለሽ፣ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም
እሺ አንቺ አሮጊት የሸበትሽ ውሻ የራሷን ጉድ የማታውቅ ለፍየል ከኋላ ተከትላ ጭራሽን ዝቅ አርጌ ትላለች አሉ ተረቱ። እማማ ምን ነው የራስዎን ጉድ የራስዎን ሲሰሩ የነበሩትን ስራ ወደ መዳም ቅመሞች በጅምላ በጅምላ እኛን ትጨፈጭፊያለሽ እንዴ? ምን የማታፍሪ አሮጊት ነሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። በዚህ ቪዲዮ እንግዲህ ሁላችሁንም የሚያስቆጣ ሁላችንንም ያናደደ ቪዲዮ ነው። እንግዲህ ከመጀመሪያ ላይ ትንሽ ያወራችሁን ቀንጨብ አድርጌ ያሳይቻችኋለሁ። ሙሉውን ያው ሰምታችሁት ይሆናል ብዬ አስባለሁ። እኔ ግን ሁሉንም ሰምቼው በጣም ተናድጄ በጣም ተከፍቻለሁ ማለት ነው። አንድ ሰው መናገር የሚችለው ስለ ራሱ ማንነት ነው። እኔ ስለ ራሴ ማንነት ነው ልናገር የምችለው እንጂ ስለ ሁሉንም ስለ ዱባይ ሴት ልጠቅስ አልችልም። አይመለከተኝም ስለ ዱባይ ሴት፣ እኔ ብቻና ብቻ ነው የሚያገባኝ ማለት ነው። አሁን ይቺ አሮጊት እንደምትሏት የዱባይ ሴቶች የሚሰሩት ሽርሙጥና እንጂ የቤት ስራ አይሰሩም፣ ስራቸው ሽርሙጥና ነው ብላ ነው ያለችን። እኛ የዱባይ ሴቶች የሚሰሩ ሊኖሩ ይችላሉ። ምሳሌ እንዳንቺ ማለት ነው። አንቺ አሁን ይህን ስራውን ስለምሰሪው ነው የዱባይ ሴቶች ሸርሙጣ ናቸው፣ ሽርሙጥና ነው የሚሰሩት ብለሽ የተናገርሽው ይህን ስራ ራስሽ ስለምሰሪው ብቻና ብቻ ነው የተናገርሽው። አንቺ ወክለሽ ነው መናገር ያለብሽ እንጂ እኛ መወከል ሙሉ ዱባይ ያለን ሴት መወከል አትችይም ማለት ነው። አንድ ሰው ያን የሚሰራውን ስራ ስለሚያውቀው ነው። እኔ አሁን ይሄንን ራሱ ቃላቱን አንቺ የተጠቀምሽውን መናገር በጣም ይከብደኛል። ምንድን ነው እኔ አላቅማ ስለዚህ ነገር። አንቺ ግን ሰርተሹን ስለምታውቂ ነው ይህንን ቃላት አውጥተሽ ራሱ ሚዲያ ላይ እየተናገርሽው። በጣም አጸያፊ፣ በጣም የሚያስጠላ ነው ይሄ ቃላቱ ራሱ ማለት ነው። ግን አንቺ ሰርተሽው ስለምታውቂ ስለ ራስሽ ብቻ ተናገሪ። እንዴት ሙሉ የዱባይ ሴቶች ናቸው ብለሽ ትናገሪያለሽ? ትንሽ ለአፍሽ ለከት የለሽም እንዴ? ለአፍሽ ትንሽ ለከት ማለት ትልቅ ሴትዮ ነሽ። የልጅ ልጅ ያየሽ ትልቅ ሴትዮ ነሽ። እንዴት የዱባይ ሴት የዱባይም ትኖር ሳኡዲም ትኖር ማንም ትኖር አረባ የሀገር ያለይ ሴት ላበቷን ጠብ አርጋ የምትሰራ፣ ቤተሰቦቿን የምታስተዳድር፣ ራሷን የምታስተዳድር፣ ከራሷና ከቤተሰቦቿ አልፋ ለተቸገሩ ወገኖቿ የምትረዳ ጀግና በላቧ አደር ማለት እንደ አረብ ሀገር ሴት የለም። ማንም ሀገር ይኖር ወላ ጀርመን በይው ወላ አሜሪካ በይው ወላ ማንም በይው እንደ አረብ ሀገር ሴት ደፋ ቀና ብሎ ሰርቶ ቤተሰቡን፣ ልጁን፣ ወንድም እህቱን የሚያስተዳድር የለም ማለት ነው። ከዛም አልፎ ነው ለተቸገረ እከሌ ታመመ ስትባል የምትረዳው ማናት? የአረብ ሀገር ሴት ናት። እከሌ እንደዚህ አይነት ደረጃ ደረሰበት የምትባለው ማናት? የአረብ ሀገር ያለ ሴት ናት። አዛኝ፣ ሩህሩህ፣ የዋህ ማለት አረብ ሀገር ያለ ሴት ናት። እንዴት በዚህ መልኩ የዱባይ ሴት ብለሽ አንቺ ታወርጅናለሽ? በጣም የምታሳፍሪ፣ ከአንቺ አይጠበቅም ማለት ትልቅ ሴትዮ ነሽ። ትልቅ ሴትዮ ነሽ። ስራውንም ብትሰሪው ራስሽን ወክለሽ ልትናገሪ ትችያለሽ እንጂ ሁሉም አረብ ሀገር ያለ ሴት፣ ዱባይ ያለ ሴት ይህንን ስራ ነው የሚሰራው ብለሽ እንዴት ይህንን ትይናለሽ ማለት ነው። እኔ በጣም ነው የተናደርኩት፣ በጣም። ምክንያቱም አይደለም ይህን ስራ የሚሰሩና አንድ ቀን እንኳ ኢጃዛ እንዴት እንደሆነ ወጥተው የማያውቁ ስንት እህቶቻችን አሉ። ስንት እህቶቻችን በኮንትራት ቤት የሚሰሩ ህታ ውጭ እየሰሩ እንኳ ራሱ ኢጃዛ የማያምራቸው፣ ከወር ከወር ደመወዞቻቸውን ለቤተሰቦቻቸው የሚልኩ፣ ልጆቻቸውን የሚያስተምሩ፣ ወንድሞቻቸውን የሚያስተምሩ፣ ብዙ ኃላፊትና ያለባቸው ስንት ሴቶች አሉ። እንኳን ይህን ስራ ሊሰሩና ማለት ነው። እና በጣም አሳፋሪ ንግግር ነው የተናገረችው። ለዛውም እኮ ሚዲያ ወጥታ እኔ እንደው በጣም ነው የተናደርኩባት ከምር። ሁላችሁም ገብታችሁ ያለችውን ስሙ ማለት ነው። ማን ቻናል ላይ ነው የተለቀቀው? ሁሉንም ያለችውን ሰምታችሁ ሁላችሁም አረብ ሀገር ያላችሁ እህቶቻችን፣ አብሶ ዱባይ ያላችሁ እህቶቼ በዚህ ሀሳብ ሁላችሁም ሀሳብ ልትሰጡበት ይገባል። ምክንያቱም እሷ እንዳለችና አይደለም፣ እኛ እሷ እንደገለጸችን አይደለም። በጣም የተከበርን፣ በጣም ብዙ ኃላፊነት ያለብን ሴቶች ነን እኛ ማለት ነው። አይሰራም፣ ይህንን ስራ የሚሰራ ሊኖር ይችላል፣ ግን እሱን አይመለከትንም። እኛን የሚሰራው ሰው የሚሰራውን ነው ሊመለከት የሚችለው። እሷ ግን ሙሉ ዱባይ ያለን ሴት ነው እንትን ያለችው፣ የወቀሰችው ማለት ነው፣ የሰደበችን። እና ሁላችሁም ገብታችሁ ይህንን የተናገረችውን ቃላት ሁሉንም አዳምጣችሁ ሀሳብ አስተያየታችሁ መስጠት አለባችሁ። ሌላ ሀገር አሁን የሚኖር ምንም የማያውቅ ሰው ይህንን ቃላት እሷ ሚዲያ ወጥታ ስለተናገረች አረ ትክክል ናት ውይ ዱባይ ያሉ ሴቶች እንዴ ናቸው እንዴ ብሎ ምንም ስለማያውቁ ሊያምኗት ይችላሉ። ግን ደግሞ ሁሉም ሀሳቡን ይቺ ሲጀመር በህግ ራሱ መጠየቅ አለባት፣ በህግ መጠየቅ አለባት። ምክንያቱም ምንም ያላልነውን ምንም የማንሰራውን ራሷ ስትሰራ የኖረችውን ነው ወታ ሚዲያ ላይ እየተናገረችው ማለት ነው። ስለዚህ በህግ ልትጠየቅልን ይገባል። ይቺ ሴትዮ ቁንቁን ያለች ሴትዮ አሮጊት ማለት ነው። ከምር እኔ በጣም ነው የተናደርኩት፣ በጣም ስሰማው ማለት ነው። እንዴት በዚህ መልኩ በላቧን ጠብ አድርጋ የምታደር ሴት በዚህ መልኩ ማዋረድ ተገቢ ነው እንዴ? ራስሽ አረብ ሀገር መተሻል፣ ስራው አልሳካልሽ ሲል ሙሉ የአረብ ሀገር ሴትን የዱባይ ያሉ ሴቶችን እንትን ታያለሽ፣ እንደዚህ አይነት ቃላት ትናገሪያለሽ። እኔ ቃላቱን ራሱ ለመጠቀም ቀዘፈኝ ማለት ነው። አንቺ ለተናገርሽው ባለጌ። እና ሁላችሁም እየገባችሁ ሀሳብ አስተያየታችሁን በዚህ ቪዲዮ ላይ ስሩ ውዶቼ።